ከዚህ በፊት ባለው ታሪክህ አንድ ሰው በጩቤ ወግተሃል። አንድ ሰው በጩቤ ወግተሃል። Please እጅህ ማየት ፈልጋለሁ። Because እግዚአብሔር እንደ ሙሴ ሊያስነሳህ ነው። Past story ነው። አንተ ነህ፣ ና ጸልይልሃለሁ። እግዚአብሔር እንደ ሙሴ ይጠቀምብሃል። ና። እንዴት ነህ?
እግዚአብሔር ይመስገን።
ለመጀመሪያ ጊዜ church ስትመጣ?
ዛሬ ሶስተኛ ነው።
ዛሬ ሶስተኛ።
ለመጨረሻ ብዬ ነበር ዛሬ መጣ።
ዛሬ መጨረሻ ብለን የመጣኸው። የወጋኸው ሰውዬ ምንድን ነው የሆነው?
ከዛሬ 25 ዓመት 26 ዓመት አካባቢ ነው ድርጊቱ የተፈጸመው።
ና።
ክፍለ ሀገር አካባቢ ነው እና እኔ ከጓደኛዬ ጋር ሆኜ ከትምህርት ቤት ልጁ ያስጨንቀን ስለነበር፣ እሱ ግዙፍ ነው፣ እኔ ደግሞ እንደምታይ እና ያንን ምክንያት በማድረግ እንትን ስለት ተጠቅሜ ልጁ ላይ ጉዳት አደረስኩኝ።
በስለት ወጋኸው። ከዛ በኋላ ምን ተፈጠረ?
ከጓደኛዬ ጋር ጠፋን። በቃ ከዛ በኋላ እኔ በልጅነቴ በጌታ ቤት ነው ያደግኩት። አገለግልም ነበረ። ጠፋው፣ በዛው ቀረው ማለት ነው።
Still now ድረስ ተመልሰህ አታውቅም?
አላውቅም።
ሰውየው ታክሞ ዳነ?
አዎ።
ያንተ ቤተሰቦች የት ነው ያሉት?
የእኔ አባቴ አውስትራሊያ ነው።
ሌሎቹስ?
ሌላ የለኝም። እህቶች አሉኝ፣ እነሱም አውስትራሊያ ነው።
ሁሉም ውጭ ናቸው።
በቃ ያሉኝ እነሱ ናቸው።
ተንብይ።
Prophesy, Major.
ማገልገል ትፈልጋለህ?
አዎ።
እርግጠኛ ነህ? ከዚህ ሰዓት ጀምሮ በሉት እስኪ።
ከዚህ ሰዓት ጀምሮ።
እግዚአብሔር ያንተን ፋይሎች ሁሉ
እግዚአብሔር ያንተን ፋይሎች ሁሉ ከፈታቸው።
ከፈታቸው። ድምጻቸው አይሰማም።
ከፈታቸው።
እግዚአብሔር ያንተን ፋይሎች ሁሉ ከዚህ ሰዓት ጀምሮ ከፈታቸው።
እግዚአብሔር ያንተን ፋይሎች ሁሉ ከዚህ ሰዓት ጀምሮ ከፈታቸው።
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 አንድ ጥያቄ ልጠይቅ። ከ5 ዓመት በፊት ጀምረኸው እስከ ያለ ነገር አለ? ታሪኩ or ነገርየው የጀመረው ከ5 ዓመት በፊት ነው። 5 ዓመት ሙሉ still ድረስ የቀጠለ ነገር
አላስታወስኩትም።
ከ5 ዓመት በፊት የት ነበርክ?
እዚሁ አዲስ አበባ ነው ያለው።
ከ5 ዓመት በፊት ምን ነበረ?
እኔ መኪኖች ነበሩኝ፣ ኪራይ ሰራ ነበረ።
ከ5 ዓመት በፊት?
አዎ።
እሺ።
ከዛ አንዱ መኪና ወደቀ፣ አርሲ ወደቅና አብሬ ወደቅኩ። መኪናው ከጥቅም ውጭ ወጣ፣ እኔ ከዛ ውስጥ ወጣሁ።
ከ5 ዓመት በፊት?
አዎ።
ይሄ ነው ከ5 ዓመት በፊት የሆነብህ?
አዎ፣ የማስታውሰው አሁን እሱን ለነገር እሱ።
እሺ፣ እኔ መንፈሳዊ ዓለም ላይ የማየው ልንገርህ።
እሺ።
ዛሬ አብረን ነው የምናየው። አይ፣ አሜን እንኳን የሚል የለም።
አሜን።
አንድ ሰው እንኳን አሜን ያለ የለም።
አሜን።
መንፈሳዊ ዓለም ላይ አንተን አየው። አንተን ሳይ ከ5 ዓመት በፊት ከኢትዮጵያ ውጭ የምትወጣበት መንገድ ተከፍቶልህ ነበር። ከ5 ዓመት በፊት ልተንብይ።
Prophesy, Major.
ይሰማኝ ነው?
አዎ።
ማውራው ነገር እየገባ ነው?
መጀመሪያ ከልጁ ጋር እንደዛ አደጋው ከደረሰ በኋላ እኔ አባቴ ሊያወጣኝ ሞክሮ ነበረ፣ ግን አልሆነም።
ላውራ?
እሺ።
እየተነበይክ ያለው እኮ አንተ ነህ። ከ5 ዓመት በፊት አባት ሊያወጣ paper ኦችን ጀመረ።
ልክ ነው።
Still now ድረስ አልተሳካልህም። ከ5 ዓመት በፊት ጀመረ ነው።
እሺ።
Still now ድረስ paper ኦች ይላካሉ። ሁሉም paper ኦች fail ያደርጋል።
Fail ያደርጋሉ። እውነት ነው።
አሁን ልልክህ እኮ ነው።
አሜን።
የሰማኝ ነው። ከ5 ዓመት በፊት ሐምሌ 26 ቀን አባትህ process ጀመረ። ልተንብይ።
Prophesy, Major.
ስንት ቀን አልኩ? ሐምሌ 26 ቀን ከ5 ዓመት በፊት አባትህ የመጀመሪያውን paper submit አደረገ፣ fail አደረገ። ከዛም በኋላ ሁለት ሶስት ጊዜ ተሞከረ፣ ሶስት ጊዜ fail አደረገ።
ልክ ነው። Fail አደረገ።
ስንት ጊዜ ነው የተሞከረው?
ሶስት ጊዜ።
አዎ።
Prophesy, Major.
የመጀመሪያው ሐምሌ ወር ተሞከረልህ። ቀጣዩ ላይ ደግሞ ጥር ወር የእነሱ አዲስ ዓመት ላይ ተሞከረልህ።
ልክ ነው።
ሁለተኛውን fail አደረገ።
ልክ ነው።
ሶስተኛው ደግሞ በ summer በክረምት እስኪ እንሞክረው፣ በክረምት ጥሩ ነው ተባለና ተሞከረልህ። Because summer እዛ ሙቀት ስለሆነ በ summer ደግሞ ይሞከርልህ ተባለ። አሁንም fail አደረገ።
ሶስቱም fail አሜን አሜን።
አሁን ደግሞ ልትሄድ ነው። ለአንተ
I receive.
ለአንተ ሲሆንልህ ያለው ለአንተ ሲሆንልህ ያለው አባትህ paper ኦችን submit ሲያደርግ የሰራውን ስህተት ልንገርህ።
አሜን። አሜን።
እንጂ አንተ የምትሄደው ከ3 ዓመት በፊት ነበር። በተላኩት paper ኦችና በአንተ እድሜ መካከል የ2 ዓመት gap አለ።
አለ፣ እውነት ነው።
Major. Prophesy.
አባት በላከው paper እና በአንተ ትክክለኛ እድሜ መካከል የ2 ዓመት gap አለ።
ትክክል ነው። እውነት።
በዛ ነው የጣሉህ። እሺ።
እኔ አላወቅኩም።
አዎ፣ 2 ዓመት ቀንሶ ነው እሱ ያስገባህ።
ልክ ነው።
አንተ ግን 2 ዓመት ከተቀነሰው ትጨምራለህ በ2 ዓመት።
ልክ ነው።
በዛ ምክንያት ነው fail ያደረገብህ። ስማኝ፣ ከ5 ዓመት በፊት የመጀመሪያው fail ያደረገብህ፣ ከ5 ዓመት በፊት የመጀመሪያው የአውስትራሊያው process ነው። ሁለተኛ አንዲት ልጅ ነበረች፣ የእሷም fail አደረገ ከ5 ዓመት በፊት።
አዎ፣ እውነት ነው።
እሷም fail አደረገች።
እውነት ነው። እውነት ነው። እሷም አውስትራሊያ ነች።
አዎ።
እንደ fiancé ነው ምናምን ተብሎ
አዎ፣ በእሷም ተሞከረ፣ እሱም fail አደረገ።
Fail አረገ።
በእሷም ምን አለ?
Fail አረገ። ልክ ነው።
አዎ፣ አሁን ደግሞ በነቢይ ልትሄድ ነው።
አሜን አሜን።
ይሄ ሰውዬ አይፈልግም።
አሜን።
ለአንተ የሆነልህ በኢየሱስ ስም ለአንተ የሆነልህ።
I receive. አሜን።
በኢየሱስ ስም ለአንቺ ይሆንልሽ።
አሜን።
በኢየሱስ ስም ለአንተ ይሆንልህ።
አሜን።
ስማኝ፣ ይሄ የማወራውን ታሪክ በሙሉ የሚያውቅ ሰው አለ እዚህ ጉባኤ ውስጥ?
በፍጹም ማንም አያውቅም።
ማንም የለም።
ማንም።
ይሄን ታሪክ የምታውቀው አንተ ብቻ ነህ።
እኔ ብቻ ነኝ።
የቺ እንደ አዎ።
እና እግዚአብሔር ያውቃል።
እጮኛም ተብላ የመጣችውን ሴት ማንም አያውቃትም።
ማንም አያውቅም።
በእሷም ተሞከረልህ፣ ምን ሆነ?
Fail አረገ እሱ።
Fail አረገ።
አዎ።
ሶስተኛም ተሞከረ፣ ምን አለ?
Fail አረገ።
Fail አደረገ። እኔ ዛሬ በአንድ መንገድ እረዳሃለሁ። ምረዳህ ምንድን ነው? ምረዳህ ምንድን ነው? ልተንብይ?
Prophesy, Major.
ልተንብይ?
Prophesy.
አባትህን ምን ትለዋለህ መሰለህ? ሰለሞን የሚል ድምፅ እሰማለሁ በዚህኛው side፣ በዚህኛው side ደግሞ ሳምሶን የሚባል ድምፅ እሰማለሁ። ምን ትለዋለህ መሰለህ? አባትህን በሰለሞንና በሳሚ በኩል ደግሞ ሞክርልኝ በላቸው። ሰለሞንና ሳሚ የሚባሉ እሱ ጋር ያሉ አውስትራሊያ ኤምባሲ ውስጥ contact ያላቸው ሰዎች ያለው እየነገርኩ ያለው እንዴት ቪዛው እንደምታገኝ እኮ ነው።
እሺ።
ለማን ልተንብይ?
Prophesy, Major. Look at me, Daddy.
ማን አልኩ?
ሰለሞንና ሳሚ።
ኡን
በእነሱ በኩል process እንዲጀመርልህ ጠይቀዋል።
አዎ፣ በሁለቱ በኩል።
እሺ።
ከዛ በኋላ ትሄዳለህ።
አሜን አሜን አሜን።
እስኪ ቻው በላቸው። By the way ምን እንደሆነ ልንገራችሁ። አንዳንዱ ሰው prophecy ው fail ቢያደርግበት prophet ኡ እንዳትጠይቀው። እንደ ሰው የመኪና ቁልፍ እየሰጠህ እያየኸው ፊት ላይ ተኮሳትረህ ከተቀበልክ ይመልሷል። Because የመኪናው ቁልፍ እኮ ያንተ አይደለም፣ gift ነው ብሎ እየሰጠህ ቢያንስ ፊት ላይ excitement ላይ ይገባል፣ ፊት ላይ ምላሽ ላይ ይገባል። 5 ዓመት ሙሉ የሞከርከውን ነገር fail ያደረገብህን ነገር ነው እኮ እየነገርኩ ያለሁት።
እውነት ነው፣ ልክ ነው። እኔ
ማንም የማያውቀው ሚስጥር ነው እየነገርኩ ያለሁት።
ትክክል ነው።
አዎ።
ይህን ነገር የገለጠው እግዚአብሔር ነው። እግዚአብሔርን እኔ አምነዋለሁ። አንድ ነገር ልናገር። ምን ብያለሁ? እኔ እግዚአብሔር ማገልገል ነው የምፈልገው። ሁለት ልጆች አሉ።
ጌታ ማገልገል ነው የምትፈልገው። እኔ ትንቢቱን ስጀምርልህ ምን ብዬ ነው የጀመርኩልህ?
አገለግላለሁ።
እንደማን ነው ደግሞ ያልኩ? ከዚህ ሰዓት ጀምሮ ያንተን በሮች አስከፍቻለሁ። በሮች ሊዘጉ በማይችሉበት መንገድ በኃይል ተከፈቱ። ሂድ ጌታህን አገልግል። ሂድ የናዝሬቱ ኢየሱስን አገልግል።
ሂድ የናዝሬቱ ኢየሱስን አገልግል። ሂድ የናዝሬቱ ኢየሱስን አገልግል። ተባረክ። ቻው።
Heaven, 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 Heaven TV.
ሄቨን ቲቪ ለመንፈሳዊ አንድነትና እድገት።